ከሀገራችን ሁላችንም ተሰደን ወደ ውጭ ሀገሮች በምንሄድበት time አንድ የተለመደ፣ especially አሜሪካን ሀገር በሀበሾች ዘንድ የተለመደ አንድ አባባል አለ። የሆነ ሰው ከሀገሩ ከወጣ ቢያንስ 10ና ከዛ በላይ አመት ካልኖረ ቤት መግዛት የሚፈቀድለት የሚቻልም አይመስለውም። ያ በጣም ስህተት ነው። እኔ የተማርኩበትና ወደ ኋላ ተመልሼ ዛሬ አሜሪካ ብመጣ ምን ማድረግ እችላለሁ፣ ምን ማድረግ ነበረብኝ ብዬ ሳስብ በጣም ብዙ ነገሮች miss እንዳደረግኩኝ ይሰማኛል። አንደኛው ትልቁ ስህተቴ ቤት መግዛት እችል ነበር። እንደመጣሁኝ at least መጥቼ ስራ እንደጀመርኩኝ ቤት መግዛት እችል ነበረ። ግን ውስጤ የነበረው impression እና እዛ ጋር የነበሩ ሰዎች የሰጡኝ መረጃ ምንድን ነው? ገና ብዙ አመት ኖረህ፣ ብዙ ገንዘብ አጠራቅመህ፣ 20% down payment አስቀምጠህ ነው ቤት የምትገዛው። ከዛ ውጭማ በጣም ያስፈራል። ቤትን ልታጣ ትችላለህ፣ ልትከስር ትችላለህ። በጣም ብዙ negative ነገር ነበር የተወራልኝ እና በጣም ፈራሁኝ። ስለዚህ ቤት መግዛት የሚቻል ሁላ እስከማይመስለኝ ድረስ ነበር የፈራሁት። ግን ቀስ እያልኩኝ የ financial መጽሐፍቶችን ሳነብ፣ የተለያዩ ፖድካስቶችን ሳዳምጥ፣ YouTube ላይ እየገባሁ search ሳደርግ፣ ቤት ስገዛ ምን ያስፈልጋል፣ ትክክለኛውስ መንገድ የትኛው ነው፣ ይህን ሁሉ መረጃ በማሰባስብበት time ግን የተማርኩት ግን እነሱ ከነገሩኝና ከነሱ ልምድ የተለየ ነገር ነው። እኔም ይሄንን ስህተት፣ እኔ የሰራሁትን ስህተት or ደግሞ ከዚህም በፊት ከእናንተ በፊት አሜሪካ ሀገር መጥቶ 10 15 ዓመት ሰዎች የኖሩት የሰሩትን ስህተት እንዳትደግሙ። እንደመጣችሁ ስራ ከጀመራችሁና የተወሰነ ጊዜ ስራ ከሰራችሁ ባንክ approve ያደርጋችኋል ቤት ለመግዛት። ያውም ቤት ለመግዛት 20% ሳይሆን 3.5% ብቻ በመክፈል ቤት እንድትገዙ ፍቃድ ይሰጣችኋል መንግስት። ይህን አላውቅም ነበር። እኔ 20% ማስቀመጥ አለብን ብዬ ስለማስብ 20% ኡን ለማስቀመጥ ደግሞ ስንት ዓመት እንደፈጀብኝ እኔ ነኝ የማውቀው። በትንሹ 6ና 7 ዓመት ይፈጅብሃል። ምንም አልበላም አልጠጣም ብለህ ካስቀመጥክ እስከ 6 7 ዓመት ይፈጅብሃል ያን 20% ለማስቀመጥ። ግን በ6 በ7 ዓመት ውስጥ ዛሬ በ100,000 ዶላር የምገዛው ቤት 300,000 ብር ይደርሳል ማለት ነው። ስለዚህ የዛሬ 6 ዓመት ገዛለሁ ብዬ ያቀድኩትን ድጋሚ ደግሞ 2 3 ዓመት ጨምሬበት ነው 20% ኡን የምሞላው ማለት ነው። ያ በፍጹም ስህተትና financial freedom ጋር እንዳንደርስ ያደርገናል። Especially እዚህ ሀገር ያለውን እድል እንዳንጠቀም እንቅፋት ሲሆን አይቻለሁ። ብዙ ሰዎችም ሲፈሩ አይቻለሁ። እንግዲህ step by step እነግራችኋለሁ ምን ማድረግ አለባችሁ። እንደመጣችሁ ስራ ከጀመራችሁ ጥሩ። ስራ ከጀመራችሁ በኋላ በትንሹ 6 ወር ከሰራችሁ በኋላ የተወሰነ ገንዘብ አስቀምጡ። የሚከፈለውን ክፍያ ከፍላችሁ እዳ ካለባችሁ እዳችሁን መልሱ። ግን ቤት በተከራያችሁበት ቦታ ላይ ስማችሁን አስመዝግቡ። ለምን? ተከራይታችሁ እንደኖራችሁ ከታወቀ አንደኛ የእናንተን የ credit history build ያደርጋል። ሁለተኛ ደግሞ የት ኖረሃል or ኖረሻል ብትባሉ መልስ ለመመለስ ያ ይጠቅማችኋል። ስለዚህ ከሰውም ጋር ከኖራችሁ፣ ተጠግታችሁም ከኖራችሁ፣ ከ roommate ጋራም ከኖራችሁ የእናንተ ስም እዛ ሊዝ ላይ እንዲገባ የመጀመሪያው ነገር አድርጉ። ሁለተኛ ላይ 6 ወር ከሰራችሁ በኋላ የተወሰነ ገንዘብ አስቀምጡ። ለምሳሌ የ100,000 ብር የምትገዙ ከሆነ 3500 ዶላር ብቻ በቂ ነው ቤት ለመግዛት። 200,000 ብር ቤት የ200,000 ብር የምትገዙ ከሆነ ደግሞ 7000 ዶላር ካላችሁ በቂ ነው ማለት ነው። ስለዚህ በምትኖሩበት አካባቢ የቤት ዋጋ እንደሚለያይ አውቃለሁ፣ እረዳለሁ። ነገር ግን ለእኔ ይሆናል ብላችሁ የምታስቡትን ቤት ገናውኑ 6 ወር እንደቆያችሁ ስለ ቤት ማጥናት ጀምሩ። የቤት ዋጋ ስንት ነው? እንደየሰፈሩ፣ እንደየ county ው፣ እንደየ city ው ስለሚለያይ የት አካባቢ የተሻለ አገኛለሁ? አንደኛው ጥያቄው ያ ነው። ሁለተኛው ደግሞ ቤት በምትፈልጉበት time ቤቱ cheap ስለሆነ ብቻ አሪፍ ነው፣ አሪፍ ኢንቨስትመንት ነው ማለት አይደለም። ለምን? አንዳንዴ cheap የሆነ ቦታ በጣም ብዙ crime ያለበት ሊሆን ይችላል። በጣም ብዙ መጥፎ ነገሮች የሚደረጉ ሊሆኑ ይችላሉ። ስለዚህ እንደዚህ አይነት ቦታዎች ላይ invest ካደረጋችሁ ገንዘባችሁ ብዙም እንደምትፈልጉት ኢንቨስትመንት ሳይሆን ኪሳራ ሊያመጣባችሁ ይችላልና። ስለዚህ 6 ወር እንደሰራችሁ በኋላ ለ3.5% ኡን ካስቀመጣችሁ በኋላ ምንድነው ማድረግ ያለባችሁ? ባንክ ሂዱ። ባንክ ሂዱና 3.5% አስቀምጫለሁ እና እፈልጋለሁ ቤት መግዛት፣ እንዴት ልግዛ ብላችሁ አማክሩ። አትፍሩ። የትም ቦታ ሄዳችሁ ጠይቁ። ባንኮች፣ የተለያዩ ባንኮች at least እነሱ ካላበደሯችሁ ሊያበድሯችሁ የሚችሉ ሰዎችን or ባንኮችን refer ስለሚያደርጓችሁ ማለት ነው። ከዛስ በኋላ ምንድነው የምታደርጉት? Pre-approval ለማግኘት ሞክሩ። የእናንተን ገቢ አምጡ፣ paper ኡን አምጡ። ከዛ ስጧቸው። ይሄው income ይሄን ይመስላል፣ በየወሩ ይሄን አስገባለሁ፣ በየሳምንቱ ይሄ ይከፈለኛል ብላችሁ ካሳያችሁ ለእናንተ approval ለማግኘት እጅግ በጣም ጠቃሚ ስለሆነ ማለት ነው። ሁለተኛው ደግሞ 6 ወር ከሰራችሁ በኋላ or ደግሞ አመትም ሰርታችሁ ከሆነ በተቻለ መጠን የመኪና ዕዳ ውስጥ እንዳትገቡ። መኪና ከገዛችሁ በጣም አነስ ያለ፣ ዋጋው አነስ ያለ፣ ብቻ መሄድ የሚችል፣ ከአንድ ቦታ ወደ ሌላ ቦታ የሚያደርሳችሁ ይሁን እንጂ ስለ መኪናው brand or ደግሞ ስለ መኪናው ዋጋ፣ ስለ አዲስነቱ በፍጹም እንዳትጨነቁ። በጣም ብዙ ሲጨነቁ አያለሁ። ገና 6 ወር ሰርቶ አዲስ 00 mileage የትም ቦታ ያልተነዳ መኪና የሚገዙ ሰዎች አሉ። ያ መግዛቱ ችግር የለውም። ችግር የሚያመጣው ምንድን ነው? ቤት የመግዛት አቅማችሁን የመጨረሻ ነው የሚያዳክምባችሁ። ለምን? በየወሩ የመኪናውን ዕዳ ስለምትከፍሉ የመግዛት አቅማችሁን or ደግሞ approval የማግኘት እድላችሁን በጣም በጣም ያሳንሳል ማለት ነው። ስለዚህ ባንክ ሂዱና pre approval አገኙ። የተለያዩ credit card ኦችም apply አድርጉ። Credit card ኦችን ስትጠቀሙ ደግሞ በተቻለ መጠን 20% እና ከዛ በላይ እንዳታልፉ። ለምሳሌ 1000 ከተሰጣችሁ ከ200 ዶላር በላይ አትጠቀሙ። ለምን? 1000 ሙሉን ከጨረሳችሁ በኋላ credit report ስለሚያደርግ 100% usage አላችሁ ማለት ነው የ credit card usage ኣችሁ። ያ ደግሞ የሆነ negative ነገር ስለሚያመጣባችሁ or የእናንተን credit score ስለሚጎዳባችሁ በተቻለ መጠን credit card ኣችሁ ስትጠቀሙ ከ20% በታች ተጠቀሙ። ሌላውን cash እየከፈላችሁ ተጠቀሙ። ከዛ approval ካገኛችሁ በኋላ በ next step ምንድነው ማድረግ ያለባችሁ? ወደ ቤት ፍለጋ መሄድ አለባችሁ። ቤት ስትፈልጉ ደግሞ አንድ ቤት አይታችሁ እንዳትወዱ። በጣም ብዙ ቤቶችን ባያችሁ ቁጥር የተለያየ feature ታገኛላችሁ። የተለያየ ነገር፣ የተለያየ እውቀት ስለምታገኙ agent ኦችን እየፈለጋችሁ ቤት ላይ እየዞራችሁ ቤትን እዩ። ለምን? ለምሳሌ Redfin ላይ ከገባችሁ በነፃ የሆነ agent ታገኛላችሁ። ከዛ agent ጋር እየሄዳችሁ ስለ ቤቱ ይነግሯችኋል። ቤቱ ይሄን ይሄን ይመስላል፣ ይሄ ነው ዋጋው፣ ብዙ መረጃ ታገኛላችሁ፣ ብዙ እውቀትም ታገኛላችሁ ማለት ነው። Agent ኣችሁ የእናንተ የምትወክል or የምትወክል ሰው ነች። ስለዚህ የእናንተን benefit ለማስጠበቅ ነው agent ቷ የምትመጣው። እናንተ የምትከፍሏት ምንም ነገር የለም። ስላሳየቻችሁ ምንም ገንዘብ አትከፍሏትም። ስለዚህ ከእሷ ጋር እየሄዳችሁ ቤቱን ማየት ነው። Agent እንደ ሴት የምጠራው እኔ የኔ agent ብዙ ጊዜ ሴቶች ስለሆኑ ነው። ምናልባት ለዛ ነው አፌ ወደ ሴት የምሮጠው ምናልባት። እና ከዛ በኋላ pre approval ካገኛችሁ በኋላ ቤት ስትገዙ ከተቻለ ሁለት ክፍል ያለው ጎን ለጎን ቤት duplex የሚባል or ደግሞ ሁለት ሰው ሊያኖር የሚችል ሁለት በር ያለው ቤት ቢሆን አሪፍ ነው። ለምን? አንዱ ውስጥ እየኖራችሁ አንዱን ታከራዩታላችሁ። ያውም በ3.5% ብቻ። ቅድም እንዳልኳችሁ በጣም ብዙ ገንዘብ ሳያስፈልጋችሁ በ3.5% down payment አንዱ ቤት ውስጥ እየኖራችሁ አንዱን ቤት ወይም ደግሞ ከጎን ያለውን ቤት ታከራዩታላችሁ። ከዛ በምታገኙት ክራይ ደግሞ የእናንተን mortgage ወራዊ ክፍያችሁን ትከፍላላችሁ ማለት ነው። እኔ ዛሬ ቤት ብገዛ፣ አዲስ ሆኜ አሜሪካ መጥቼ ቢሆንና 6 ወር አንድ ዓመት ሰርቼ ገንዘብ ካለኝ፣ ትንሽ ገንዘብ ካለኝ የማደርገው ያንን ነው። ለምን? Long term profit ስላለውና advantage ስላለው ማለት ነው።